ዛሬ ስለ 7,000 ሚሊዮኑ ነው፣ ያኔ እዳ ነው። ያው ከዚህ በፊት አብይም ራሱ 70,000 እሱ እንኳን ቀለል አድርጎት ነበር። የእሱ እንኳን ቀለል ያለ ነው። የእሷ እኮ ከበድ ያለ የቲጂ ከበድ ያለ ነው። ስለዚህ አስቡበት፣ 7 ሚሊዮኑ ያው መቼ እንደሚሞላ ለመቼ እንደሆነ ላዚም ቀጠን መጠን ያለች መልእክት ያው ሰይፍሽ ሊያስተላልፍ ነው። ነገሩ ሁሉ እውነት ነው። ያልተመዘገበ የለም። ያልተመዘገበ ሻምቦና ቅባት ብቻ ነው። ሻምቦን ቅባቱንም አስለን ራሱ ለሰይፍሽ ደውላችሁ ደውለን መንገር አለብን። እያንዳንዱን ነገር መመዝገብ አለበት። የምን ያህያ ሁሉ አልቀረም፣ የምን አልቀረም። የሆነ ጊዜ ሰይፉ ጋር ቀርባ አውርታ ነበር፣ interview አድርጓት ነበር። خلاص ሀብታም ሀብታሞች እንደ ቱጃር ሰራርቷት ነበር እቺው ራሳ። በዚህ ልክ ግን እኔ ወላሂ ሰራሃ እንትን አለችኝ። ሰው ታታሪ ሰው እንዲህ ነው። ታታሪ ሰው እንዲህ ወጥቆ በዚህ ልክ خلاص የሚዲያን ሰው አወኩኝ ሰውን አወኩኝ ብሎ በዚህ ልክ መርከስ የለባትም። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? Share፣ subscribe፣ like እያረጋችሁ አቡኪን አበረታቱት። እኛ ዛሬ በቲጂ ያው ትናንትና ትንሽ ፍትፈታው እንደቀጠለ ነው። خلاص ይህቺ 7 ሚሊዮን፣ 5ቱ ሚሊዮን የክፍያ ነው። 2ቱ ሚሊዮን ደግሞ ማቋቋሚያ ነው። እኔ ራሴ ግራ ገብቶኛል። ግራ እኔ እንደዚህኛው ልመና ግራ የገባኝ ልመና እኔ አይቼ አላውቅም። ቆይ ሰይፉ ጋር ቀርባ ያለችውን
አጠቃላይ ያለሽ ሀብት ምን ያህል ይሆናል?
አይ እሱ ይቀመጥ፣ እሱ ችግር አመጣብኝ።
ኧረ ተው።
Too much big problem limit ይቀመጥ። ምንም ነገር አስፈላጊ አይደለም። ከባድ ነው እንዴ። እኔ ስልኩን ደግሞ ነገ ጆሮ ይፈንዳ እንዴ። እርጅኝ ነው እርጅኝ ነው እርጅኝ ነው እንዴ እርጅኝ ችግር እያለ ለምንድን ነው ሴፍሻ ምረዳ አሰራ ወጣ ብለህ በስራ ነው እንጂ መቁላት አሻረው። አይ የለም በቃ እንዴ ወጥ ብላ ጥፍራ ሙር እባክሽን። እኔ በጣም የሚገርመኝ ነገር አንቺ አረግሽው ዊግ ነገ ልጄ ክርስትና ነን አንቺ አረግሽው ዊግ ካላመጣሽ ሞቼ ይገኝ እንዴ እንዴ የሚባል ነገር አለ።
ስሪና
አዎ ለሰው መርዳት ማለት እንዳሰራ ማለት መግደል ነው። ከአንተ እኔ ሁሌ ብር የምቀበል ከሆነ ስራ አልሰራም። እውነታውን ነው የምነግርህ። ይሄ ጥናት ይደረግበትና እኔ ልቀጣ፣ በእውነት እኔ ልቀጣ።
ያለፈ የፍቅር ህይወትሽ እንዴት ነው? በሰዓት
ምን ትያለሽ? አሁን ምን ትያለሽ? ምን ትያለሽ? ልመና በጣም አስቀያሚ እንደሆነ፣ ልመና በጣም ከባድ እንደሆነ ሰይፉ ጋር ተናግረሻል። በራስሽ አፍ በራስሽ አሁን የዛን ያወራሻትን ይሄው ቲክቶክ እንትን አድርጎ ነው ያወጣው። አንቺ እዛ ጋር ራስሽን እንደ ቱጃር ነው ያረግሽው። አንድ ሰው ደግሞ እንዴት ነው የሚዲያን ሰው ሚዲያ ታዋቂ ነኝ፣ ሀብታሞቹን ያውቃለሁ፣ በዙሪያ ያሉ ታዋቂዎቹን በአጠቃላይ famous ኦቹን ያውቃለሁ፣ ምንም ባረግ እነሱ ያወጡልኛል ብለሽ ነው። የሰው ፊት እኮ ይገርፋል። እንኳን የአባት የእናትን ፊት ይገርፋል። አይደለም ሚዲያ ላይ ያወኳቸው ሀብታሞች፣ ሚዲያ ላይ ያወኳቸው famous ኦች ይቅርና የቤተሰብም እንትን ይገርፋል። በተደጋጋሚ ይሰለቻል። ስለዚህ አንቺ ይሄን ያክል ደረትሽን ነፍተሽ እችን ቃል ተናግረሽ ነበር። ልመና ያስጠላል ነበር ያልሽው። ይኸው በተናገርሽበት አፍ ተረገጭበት አንቺ ራስሽ። እኔ ሰራሃ በጣም ነው የደበርሽኝ። በጣም ሳይፊሽ ደግሞ ቤትሽ ሄዶ ጭራሽ ያህያ ሳይቀር ያህያ እኔ ቆይን የሚለው ነገር 20 ሰራተኛ ቀጥረሽ የ20ው ሰራተኛ ደሞዝ ሰዓት ከፍይ 20 ሰራተኛ የምትደግሚው ነገር እውነቱም አህያን የሰበሰብሽው ወለ ምንድን ነው የሰበሰብሽው? በዚህ ልክ በሬ እኔ አንቺን ቦን ዶሮም አልገዛም ነበር። ዶሮም እኔ ድፍረቱ እንደ ድፍረትሽ ልመናውንም አሁንም እዋጠዋለሁ ብለሽ መዋጣት ነበረብሽ። ህቁብ አለባት። ይሄን ሁለት ጊዜ አቋርጣለች አልከሳይፍሽ። እኛም ህቁብ አለብን። እሷ እንኳን አልበላችሁም፣ እኛ እንኳን በልተናል፣ ለእኛ መዋጡልን እንበል። ወይ ዘንድሮ ግን ዘንድሮ ማይሰማ የለም፣ ማይሰማ የለም። ጉቺና ማሲ ወላሂ ትክክለኛውን ነው የተናገሩት። ይሄ ሁሉ ነገር በቤታችሁ ይግባ ምናምን ብለሽ ያኔ መራገም የለብሽም። እርግማን ወዴት ነው የምትሄደው? ወደ አባቱ። እንደ የቤት ቁሳቁስ አንድ ነገር አይቀር ሁሉ ነገር ሰይፍሽ ደግሞ ቁጭ ብለህ ትመዘግባለህ። ምን ዕዳ አለ? እኛ ምን አገባን? ምን አገባው? ዳስፖራ ውስጥ ምን አገባው? ዳስፖራ ለስሙ ዳስፖራ ይባላል እንጂ እዛ ሀገር ስንት ስንት ዋጋ ከፍሎ ነው፣ እንቅልፍ አጥቶ ነው ሰው ቁጭ ብሎ አይደለም ብር የሚያገኘው። እያንዳንዱ ሰው ቁጭ ብላ ዳስፖራም ሆነ ምንም ሆነ ቁጭ ብላ አይደለም ብር የምታገኘው። የዛን ሄዳ ያስጨፈረችው ያበላችሁ እንትና ሊያ ባፋን በቅጣም እዛ ጋር ስጠቀጥቅ ነው። እንደውም አስነን ራሱ ምግቡን አይታ እዛው ነው ያደረችዋል።
ሽንቱ ቤትሽን ሁሉ የሞላችው ሊያ ናት። ሊያ ሾ ዛሬ በአረብ ሀገር ሴት ልታሽማጥጡ ሳም ጊም ከአረብ ሀገር መሰለኝ ሰው ሆና ገብታ መጨረሻ ላይ ከአረብ ሀገር የሰራችበት ብር ሀገር እንትን ስትል እድሜ ለቱርክ ሀገር ላሉ እንትኖች ሽማግሌ sugar daddy ዎች እነሱ ናቸው እንደዚህ አድግባት በእነሱ ብር አለቃቅማ ሄዳ አገር ላይ ቤት ገዛሽ፣ መኪና ገዛሽ፣ አለቀ። ባህላ ላይ ያመጣሽው ነገር ምንም የለም ሊያ፣ ባህላ ላይ ያመጣሽው ነገር ምንም ነገር የለም። እያንዳንዱ ከጭንቅላት እስከ ታች ራስሽ ሁሉ ነገርሽ ሀራም ነው። ንግግርሽ ሀራም አስና ውሸት ተናግረሽ ሰውን አርቲስቶችን ሳይፋቱ ተፋቱ ብለሽ፣ ሳይጣሉ ተጣሉ ብለሽ እንደዛ ሆነሽ እኮ ነው በዩቱቡ የምትለቅሚው። ለማኝ ትያቸዋለሽ ደግሞ ቲክቶከሮችን። አሁን ደግሞ በየቦታው ሄደሽ የአረብ ሀገር ሴት መዳም መዳም በደንብ ትያለሽ። መዳም ጠራችሽ ሂጂ ላወላይ መጀመሪያ እኮ መዳም ቤት የፈጋሽ አንቺ ነሽ። አንቺ ኤካካም አስለን እንትና ቲጂ ቤት ላይ የዛኔ ራሱ ያንን የጠቀጠቅሹ ያንን የበላሹ አልሄድም ብለሽ ምጡኝ ብለሽ ቤታን ቁጭ ብለሽ ከታችም ከላይም እያስገባሽ ያንን እንትንሽን ፊንገርሽን ከፍተሽ ይሄንን ንገሩኝ ባይ ይሄን ሊነገርሽ ነው የምትፈልገው እንጂ ቆሻሻ። አንቺም ከአረብ ሀገር ሴት ልታወሪ። ዋና ወደ ገደሉ እንግባና 7 6 ሚሊዮኑ ያው ኢዳ ሊከፈል ነው። 2 ሚሊዮኑ መቋቋማ ነው። ለአምናም መቋቋማ ይህ ነገሩ ያው አንዳንድ የሚሰጥ እኮ ያው ስጡ እስቲ በየቦታው በኩላሊት በሽታ የሚንከራተቱ ሊቢያ ላይ አገራቸውም የሰውም አገር እዚህ አገራቸውም የራቃቸው ደም እንባ የሚያለቅሱ በረሃብ የሚሞቱ አንድ ልጅ አሁን ሰሞኑ ሚዲያ ላይ እያዛዘሩት ነው። ያለ አፋዛ መሄድ መንቀሳቀስ አይችልም። አፋዛ ለብሶ ነው። እንደዚህ አይነቱን ሰው ነው ዛሬ እንደውም ተሞ ይዞት መጥቶ ነበር። ለዚች እርጋጥ እንትን ከሚትሉ እስኪ ይህን ልጅ እዩት ብሎ ነው ያመጣው። ጀግና እንትና ተሙ። አንዳንዴ ይሄ ዮኒ ማኛ ነው። ዝም ብሎ የማይገባበት የለም፣ የማይወጣበት የለም። እንደ ዝም እርጎ እሱ ደግሞ ዝም ብሎ የማድ የሆነ እንደ አባባ የሆነ አባባ እንደ አባባ ተስፋዬ ነው። አባባ ማን ነው የሚባለው? ዝም ብሎ የሚል ሰውዬው ነበር። እሱን ነው የመሰለው አሁን እንትና ዮኒ ማለት ነው። ዝም ብሎ የሆነ ሰውን ለመንካት ከላስ አሁን አንተም ደግሞ ከማን ነው ይሄ ተስፍሽን አንተ ለመተቻት እንትን ትላለህ። ተስፍሽ እኮ ሞቶ ይበልጥሃል። በየቀኑ ስንት ሬሳ ነው የሚቀበለው? ስንት እንትን አስክሬን ነው የሚቀበለው? ስንት ሰው ሞቶ ከስንት ሀገር ነው የሚቀበለው? ከስንት ሀገር፣ ከሳውዲ፣ ከዱባይ፣ ከሌላ፣ ከቤሩት፣ ከባራ ከስንት ቦታ ነው እንትን አስክሬን የሚቀበለው? አንተ እዛ ጋር ቁጭ ብላ እንደምትለፈልፈው እሱ ቁጭ ብሎ አይደለም። ምንም ቢበላ ምንም እንትን ቢል አላህ ሀላል ያድርግለት። አንተም ቆሻሻ አለክ እንዴ ሰው ለመግደል ብር ተቀብለ ሰው የምትገለው? አንተም ተስፍሽን መተቸት ተስፍሽና እንትና ናቸው። ይሄ ለነሱ ሌብነቱ ለነሱ ሊያመሽ ወላሂ ልማልከ ሌባ፣ የሚዲያ ሌባ አንተ ነህ። ሁሉ ቦታ ይሄው በዚህ አፍክ ከፍ ትላለህ፣ ባንዴ ያጠፉብሃል። ከፍ ትላለህ። አሁን ማንን ትላለህ? ከዚህ በፊት ሙቤ የእስልምና እምነት ተከታይ ነክታ ያ አጋዩብክ። አሁን ማን ያጋየብክ? ራስህም ጭንቅላትም የሆነ ቀን ይጋያል። ዛሬ በሁሉም ነው የመጣሁት። ቲጂ መጥቀረኝም ይሄ ዮኒ ማኛም ዝፍት የመጥፎ መጥፎች ከሚዲያ ይጥፉ ቢባል ሊያና ይሄ ዮኒ ማኛ አላህ ቢያጠፋቸው ከሚዲያ ይጥፋ ብትባይ ማንን ሊጠፋ ትፈልጊያለሽ? ምና ሁለቱ አይናቸው በጠፋ እነዚህ የማይረቡ እዚህ ጭራሽ እቺ ሳህን አጣቢ ቆሻሻ የአረብ ሀገርን ሴት ቂጥ አጣቢ ተብላ የሰደባት ዮኒ ማኛ እኮ ነች። ሊያን መዳም መዳም ብላ ዛሬ የአረብ ሀገርን ሴት እንትን ልተች እቺ ሮቶ። ስለዚህ እሜቴ ቲጂ ያልተመዘገበ የለም። ከተመዘገበው ያልተመዘገበው ቢጠይቁኝ እሱን መጭረስ አለብኝ። የተመዘገበው ማስ የትና የት ተስፍሽ አቤት ጭንቅላት። ቆይ ማን ነው ያንን ሁሉ ጽፎ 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 ያዘጋጀልኝ እንዴ? አሁን እኮ ሻምቦ፣ ባዝሊን፣ ቅባት፣ የተለያየ ነገር ዘይት ምናምን እኮ እሱን እኮ አላስገባህም። ለምን ቅቤም ራሱ ማስገባት ነበረብህ። ያልገባ የለም። አንድ ላይ ተጠቅልሎ ሂሳቡ ስንት ሆነ? 7 ሚሊዮን። አላ አላ አላ። ቆይ እኔ የሚለው ነገር ለራሴ ግራ የገባኝ ነገር ግራ ያጋባኝ ነገር ሶስቱ መኪና ካለ አህያው ለምን ተገዛሽ? የአህያ 20,000። የአህያ 20,000። እኔ ማስ ወይኔ ተስፍሽ አሳዘነኝ። ወላሂ ቲክቶክ ላይ ይሄ ቲክቶክ እንኳን ቲክቶክ አልነበረኝ ወላሂ የአህያ 20,000 በየቦታው ወይ ተስፍሽ ወላሂ ዘንድሮ ጉድ ይሆናል።
እቺ የአህያ 20,000 ሁሉ ነው ያነጋገረው። እንደ ቆይ ጠይብ ወደ ካራና ያለች አልከ ሶስት መኪና የተከራየችው ለምንድን ነው? እሺ የገዛችውስ ለምንድን ነው? ሶስቱ መኪና ቃል ያመላልስላት አይደለም? እኔ ራሴ ግን ለጌጥ ነው ወለ አለኝ ለመባል ነው። እኔ እኮ የቆጡን አበርድ ያወርዳለሁ ብላ የብብቱን በዚህ ልክ እኔ አልጨልልም እንዴ ሲሰራ በልኩ እንደ አሻሮ ቆልታ መንገድ ለመንገድ አስፋልት ለአስፋልት የምታስረክብ የነበረው የዛን ጊዜ ክብር ይሻላል ነበር። አሁን አልሀቂማ ሆቴል አስመርቃለሁ፣ እንዲህ እላለሁ፣ በሬ እገዛለሁ በደረቅ ቼክ፣ ደረቁ ቼክ ከከሰርኩም የሚዲያ ሳለ ክፈል ባክላለሁ። ደግሞ የዛን ቀን ይሄ ማነው ፍረዋን ነው ፍሬዋን ነው ማነው ይሄ የአሜሪካ ነገር ክፈል ባክ አሰራ ባክ አይባልም። ሰው ፊት ሲቀርብ ለግዱ ነው። ግድም ሆኖበት ደግሞ ልጆቼ፣ ወንድሞቼ፣ እህቶቼ ብሎ ነው። እናቶች አሁን ልጆቻቸው በኩላሊት fail ያረገባቸው በተለያየ ነገር ስንት ነገር እንዴት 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 ነው የሚማጸኑት? እንዴት ነው ጎንበስ ቀና የሚሉት? እንዴት ነው የሚያነቡት? እቺ ማጭራሽ አማሌል አንድ ለአማሌል ገብተሽ አታብዥ እንዴ? አማሌል ለገቡት ራሱ ስርዓት አላቸው። አማሌል ገብተው በስርዓት ቁጭ ይላሉ። እቺ በእንደዚህ ያሉለም እኮ ሰውን ማሳመን። ያው አንዳንድ ደግሞ እንትኖች አሉ ከላስ ወይ ምስኪን ወይም ወላ ምስኪን፣ እንደዚህ አይነት ምስኪን የለም። እንደዚህ አይነት ምስኪን የለም። አዳሜን አብልታ አብልታ ቢያንስ ከላይና ከታች እስከሚያመልጣቸው ድረስ ሊያሾ እሷ ቤት ስታስታውክና ስታራና ያደረችው የዛኔ የእሷ የያዘችውን መኪና ሽጣ ትክፈልላት። ለዚህን ጊዜ ያልሆነች ለምን ትሆናለች? እነሱን ተማምና ነው ታብታ አሁን ድሃ ጠርታለች እንዴ? ድሃ ቲክቶከሮችን ጠርታለች፣ አነስተኛ ዩቱበሮችን ጠርታለች። ሀብታም ሀብታም ነው የጠራችው፣ ያለውን ነው የጠራችው። አልመጡላትም አይደለም። ካልመጡላትስ ይሄ አልመጡልኝም እንደዚህ እንደዚህ እዳ ገብቻለሁ። 20 40 ሰራተኛ፣ 40 የሴት ሰራተኛ እንዲህ አንቺ ጭራሽ እንትን ነው እንዴ? ዶሮ እያረባሽ ነው የሰራተኛ ዶሮ። አስተግፊሩላህ ላዚም። አቤት ድፍረትሽ፣ አቤት ድፍረትሽ! እንዴ ድፍረትሽን ግን ሳላደንቅልሽ አላልፍም። ግን በዚህ ልክ ደግሞ ራስን ጥሎ አሁን ልትቃቆሚ 1 ሚሊዮን ብር ከዛስ እንደ በፊት ልሆን ብቲ እንደ በፊት ሰው ህዝቡም አይሆንልሽም። አሁን ሰው አይን ላይ እስኩ ገባሽ አስለን እኔ ሰራህ እንደዚህ አይን የፈጠጠ ፈጣጣ ልመና እኔ አንቺን አየሁ። በዛ ላይ ደግሞ ቆጣሽ። በዛ ደግሞ አንዳንድ ቦታ ዩቱበሮች ይጠሩሻል፣ እነሱ ጋር መራገም ላ ወላሂ መራገም የለብሽም። ሰውም እውነት ነው፣ ብዙ ሰው እየሸወደ ነው፣ ብዙ ሰው ያልሆነ ሆነ እያለ ነው፣ ያልጠፋበት ጠፋብኝ እያለ ነው፣ ያልታመመው የሌላውንም ሰው ጎሮሮ የሌላውንም ሰው የታመመ ሰው እንዳይረዳ ብዙ ሰው እያደረገ ነው። በዛ ሁኔታ ደግሞ አንቺም ምንን ተማምነሽ የ20 ሰራተኛ ብር ሳትከፍሊ 20 ሰራተኛ የሚጨምር የሚመጣው ሀብታሞች የሚመጡት ቲክቶከሮች የሚመጡት famous ኦች ያንን ብር ሁሉ እንዴት በምን መልኩ ነው የሚያስገቡልሽ? እቃ ተከራይተሽ ሁሉ ነገር ተከራይተሽ ዋ ንግግር ብቻ እኮ ነው የአንቺ ካፍሽ መውጣውን ብቻ ነው ያልተከራየሽ። ሌላ ነገር እኮ ሁሉ ነገር ተከራይተሻል። እንደገና ያው ከላስ የሚመጣው እንትን ይከፍላል፣ ካልሆነ ዳስፖራዎች ይከፍሉኛል ይከፍላሉ። ዳስፖራዎች እኮ ቢያንስ ቤታቸውን እያስለቀሱ ይሆናል። ለቤታቸው የኔ እንኳን ተላጃቸው ባዶ ይሆናል። ቤታቸው ሙሉ አይደለም። እንደዚህ አይነት ለእንደዚህ አይነት ቦታ የሚውል ሰው ያልሆነ ሰው አሁን ይሄ ፍራውን የሚባለው ልጅ እንደዚህ የሆነ ኢቃማ የሚያሰራ ሰው የሆነ የደከመ ሰው እኔ ወረቀቴ እንደዚህ እንደዚህ ሆኖብኛል፣ የሚሆነው ነገር ጠፍቶኛል፣ ታሞ ቢያንስ ስራ ሊሰራ የስራ እንትኑ ጠፍቶበት ግራ የገባው ሰው እንደዚህ አይነቱን ሰው ይረዳል። አንቺ ጋር ግን መርዳት አልነበረበት። ከላስ አንድና አንድ የግራም ተነፈሰ የቀኝም ተነፈሰ ከከሰርኩኝ ወጥቼ እንደዚህ ያብዳለው ብለሽ ነው በህዝቡ ተማምነሽ ምን idea ስላለሽ ነው? ምን ይሄ ሰይፉ ደግሞ የሚያቀርበው ማያቀርበው ማያውቅም። ለነገሩ እንትናን ማን ነው ዮኒ ማኛን አላቀረበው እንደ ዮኒ ማኛ ማስ ብር ከፍሎ ነው ያቀረበው አሉ። ብር ከፍልሃለሁ አገር ሊገባ እድሜ ለዳልቻ። አሁን ዛሬ ዳልቻን ወጥተህ ትሳደባለህ። አገር ልትገባ የአገርን ንፋስ አንተ የአገርን ሽታ የአገር ንፋስ ብላ እሱም ተደብቃ ተደብቃ የእናትን ቤት ሳታይ ተደብቃ ያንን እንትን ያየክ እድሜ ለዳልቻ። ዛሬ ዳልቻ ላይ አፍሽን ትከፍቻለሽ። ክፍታፍ አንተም ብሎ ገብታ church ልትከፍት church ፊት የእናትን ቤት በቀበሌ ቤት ሳታውጣት አንተ church ስልጤ ክልል church ልትከፍት የተረገምክ አላህ ይርገምክ አንተ። ወላሂ ሰራሃ እኔ የመጨረሻ ማን አስጠላኝ ቢሉ ይሄ ዮኒ ማኛና ሊያ አባታ ይጥፋች ቆማጣ ይኸው ልጇን በየቦታ ታስረግጣለች። እናት ልጇን ደፈረች እስከምትባይ ድረስ እንጂ ቆሻሻ አፍሽን አሁን አሰባሰቢውም ጠጉር ቤት ሄዳ ዛሬ ደግሞ የመዳም መዳም ትያለሽ። ከላስ ከነሱ ሌላ እስቲ ሌላ ሰው ይሄ ዮኒ ማኛ በየቀኑ የሚያሰጣሽ እሱን ስደቢ እስቲ፣ እሱን ተናገሪ እስቲ፣ ያሰጣሻል። ብዙ ምስጢር አለ። ቱርክ ሀገር ጠጉሩ እንዲያሰክል የሄደ ጊዜ የሆንሽው ምስጢር ራሱ አለ። እኔ ብዙ ማውቀው ነገር አለ ብዙ። አንቺ ቆሻሻ። ለማንኛውም 7 ሚሊዮንም ሆነ 8 ሚሊዮንም ሆነ ያኔ ከላስ ያው ለመክፈል ነው እዳው ክፈሉ። እኔ ምንም ያው ከላስ መክፈል ነው ያለብን፣ እንትን መክፈል ነው። ሌላ አማራጭ የለንም። ከፍለን መገላገል ነው። እዳ ይዘን ከምንቀመጥ የቲጂን 7 ሚሊዮን ይዘን ከምንቀመጥ መክፈል ነው። ሁላችንም በአንድ አፍታ እንከፍለሻለን። አፍሽን ከፍተሽ ቁጭ በይ። ሰላም አለይኩም ወረህመቱላሂ ወበረካቱ። Share፣ subscribe፣ like እያደረጋችሁ እስቲ ያበረታቱ። እኛ ያው እንፈታፍታለን። ምን አገባን? አንቺ ወተሽ የሚዘረጠጠው ሲዘረጠጥ እኛ እንፈታፍታለን። ምን ስራ አለብን? የመዳምን ስራ ጨራርሰን ከዛ ያለን እድል መፈትፈት ነው።